ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንዲህ ሄድሽው?
ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ ውዶቼ? የዛሬ እንግዳችን ወንድማችን ያለውን ሰምታችኋላ።
ጀምሪ ስልሽ ለምን እሺ ብለሽ ጀመርሽ? እሷ ፍቺ ፈላጊ መጀመሪያ ለምን ራሱ አልጀመረም?
አዎ፣ እሱን በጭራሽ እኔ አልጀምርም አለኝ። እኔ መፋታት አልፈልግም አለኝ። አንተ አልነበርክም ወይ መፋታት ፈልጋለሁ ስል ያው እሱ የኔ ጥፋት አድርጎ ነው እዛ ለማቅረብ የፈለገው፣ ገባሽ? እሷ ናት መፋታት ትፈልጋለች ብሎ ማቅረብ ስለፈለገ አንቺ ጀምሪ አለ። እኔም ግዴታ ጀምሬ ወደዚህ መመለስ ስላለብኝ ጀመርኩና እኔ ተመልሼ መጣሁ። ግን እሱ ነበር እዚህ እያለሁ ግን እሱ ነበር ነይ ሲል የነበረው፣ ነይ ከህይወቴ ውጭልኝ አታስፈልጊም ሲል የነበረው እሱ ነበር።
አይሽ፣ እንደዛ ሲልሽ ሆኖ ስትሄጂ ደግሞ መፋታት አይፈልግም። Like I don't know፣ ሽሩ እንድትዩ እንድትለምኝ ይሆናል የፈለገው። እንትን
እንዴት ነው ራሱን በጣም ነው የሚያሳንሰው። አንድ እንዴ ልበልሽ፣ በቃ በራሱ እኔ እንጃ እንዴ ልበልሽ፣ በቃ አንቺ ብር አለሽ፣ አንቺ ብር ስላለሽ ነው እንደዚህም እንትን የምትይው፣ ለእኔ ብር ማሰጪኝ እኔ ድሃ ስለሆንኩ ነው። እንዴ ነው በቃ ራሱን በጣም ያሳንሳል።
አለ እኮ
ነገሩ ያናድደኛል።
እኔ ድሃ ስለሆንኩ ነው አለ እኮ፣ ስለሌለኝ ነው ገንዘብ፣ ድሃ ስለሆንኩ ነው አለ interview ላይ።
አዎ፣ በቃ እኔ ራሱን ሲያሳንስ ሁሌ እንደዛ ሲለኝ ሁሌ ሲደጋግምብኝ እኔ ደግሞ በቃ እየተናደድኩ ነው የምመጣው። ለምን እንደዛ ትላለህ ነው እለዋለሁ። እሱ ግን ሁሌ በቃ አንቺ ገንዘብ ስላለሽ፣ አንቺ እንደዚህ ስላለሽ፣ አንቺ እንደዚህ ስላለሽ ሁሌ የበታችነት ስሜት ይሰማዋል። እኔ ደግሞ ለምን የበታችነት ስሜት ይሰማሃል ነው።
አንተ ደግሞ ትለያለህ ነው የምልክ። በፈጣጣው የሚስትን ደሞዝ ስለምታውቀው፣ የሚስትን ምንዛሬ ስለምታውቀው ልክ 6 ወር ሲሞላህ ጠብቀህ ባጃጅ ካልገዛሽልኝ እምቢ ስትልክ ነው እኔ የተመቸኝ። ወሽመጥክ ብጥስ አለ። ለመሆኑ ስንት ወሽመጥ ነው ያለክ? አንዴ እዛ ጋር ተበጠሰ። የሆነ ክረምት ላይ ደግሞ ስራ ጠሮብክ ገንዘብ ስጠይቃት ያኔ እምቢ ስትልክ ወሽመጥክ ብጥስ አለ። የወሽመጥክ ብዛቱ አትሰራም። አንተ ፈጣጣ ጎፍጣጣ፣ ምን አይነቱ ጉድ ነህ አንተ ደግሞ በግድ ሰርተሽ ካላኖርሽኝ። ለማንኛውም እኛ የመዳም ቅመሞች ካሁን በኋላ ጠንክረናል፣ ጀግና ነን። በቃ ወደፊት ብቻ ነው፣ አድናቂዋ ነን እልካለሁ። እንዳንተ አይነት አራስ ወንዶች አሉ ሴትን እያለቡ መኖር የለመዱ። ስለዚህ ስሩ። እንደዚህ ነው ወሽመጣችሁ የሚቆረጠው የሚበጠሰው ማለት ነው ወገባ ገዳችሁ። ስለዚህ ወደፊት ስሩ። እኛ ወፍ የለም።
የወር ደመወዟን አውቃለሁ። 4 ዓመት ስትሰራ በፊት ያለውን ስለነገረችኝ ስለማቅ ያንን ነው የማውቀው። ተመልሳ ከሄደች በኋላ ግን እንድታስጨምር እነግራት ነበረ። ተመልሰሽ ነው የሄድሽው። አሁንም እንግዲህ ይህን ያክል ዓመት አገልግለሻል፣ ስድስተኛ ዓመት ልታገለግያቸው ነው፣ ጨምሩልኝ በያቸው እንዲህ ሁል ጊዜ በ120።
ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share፣ repost አድርጉልኝ። እሱ ምንድን ነው የሀቡ ምክር በጀድ ሰርቷል። ለምን እንደሆነ ታውቃላችሁ? ሴት እህቶቻችን አንልክም እያሉ ወንድሞቻችን እግረኛው ሚዲያ ላይ መጥተዋል። ሊወቅሱ ነው፣ ሊነቅሱ ነው። በመጀመሪያ ደረጃ ወንድ ልጅ ሁነህ እንደዚህ social media ላይ ወጥተህ በማውራትህ እኔ በጣም ነው ያፈርኩብህ። ለምን ወንድ ልጅ ሲሰራ እንጂ ሲለምን ያስጠላል ማለት ነው። በሁለተኛ ደረጃ ደግሞ እናንተ ኢትዮጵያ ቁጭ ብላችሁ የባጃጅ መግዣ ላኪልኝ፣ ደግ አረገች፣ ደግ አረገች። በጣም ጎበዝ ጀግና ማለት ነው። ጀግና የዛሬዋ ይቺ ልጅ በጣም ነው ያስደሰተችኝ። ለምን እናንተ ለፍታችሁ ደክማችሁ እስኪ እዩት እዩት። ለምን ኢትዮጵያ ስንመለስ ምን እንደምትሉን እኛ በደንብ ጠንቅቀን እናውቃለን። እና እህቴ አኮራሽ፣ አላህ ይስጥሽ። Share አድርጉልኝ።
ሰላም፣ እንዴት ናችሁ? ደህና ናችሁ አላችሁ? እስኪ እንግዲህ ልሂድበት አንዳንድ ነገሮች ላይ ለእነ እንትና ነው ለነ አረጋና እናስናቀ ዛሬ እስኪ በእናንተ ላይ ሄድ ሄድ ልበልበት። ወሽመጥህን በሴት ልጅ ገትረህ ያለህ ወንድ አስብበት። ይኸው ካሁኑ አስብበት። ወሽመጥህም በሴት ገትረህ ያለህ ወንድ ምንም ነገር ሳትሰራ ምንም ነገር እንትን ሳትል በተለያየ ምክንያት ብር የምትቀበል ወንድ ሆነ ወሽመጥህም በሴት የገተርክ ወሽመጥህ ይቆረጣል። ይሄው ይሄ ወንድማችን ወሽመጥ ያለ ተቆረጠ አለ። ስንት ወሽመጡ ሲቆርጠው ሲቆረጥ ሲቆረጥ ይኸው ተስፋ ቆርጦ መቶ ሚዲያ ላይ ቁጭ አለ። ስለዚህ ወንድሜ ወንድ ነህ፣ ውጣና ስራ። በየበረሃው ወጥተህ ስራ። በቃ ፍጋ። አበድሪ ሚስት ሆኖ አበድርኝ። ያ ማለት መጀመሪያ ያልተማመነችበት ወይም ያልተማመነበት ነገር አለ ማለት ነው። ያ ከሆነ ውጣና ራስህን ችለህ ስራ። ምን ትልከሰከሳለህ? ወሽመጥህን ሴጋ ገትረህ ውጣ ስራ። የዛኔ ትመጣለች፣ አታስብ። እንደ ማንኛውም ሰው ደግሞ እንደ ማንኛውም ብድር ከተበደራችሁ ደግሞ ክፈሉ። እንደ ማንኛውም ሰው ብድር ልትበዳደር ትችላለህ። ሰው ነህ፣ ውጣና ክፈል። ግን እንደዚህ በዚህ አግብቻት እንደዚህ አድርጌ ብር እቀበላታለሁ ብለህ አታስባት። በቃ ካገባሃት ሚስትህ ናት፣ እገዛት፣ ውጣ። ነገ አምጪ፣ ይህን እንደዛ በይ፣ ይህን ጀግና እንድትሆን ምከራት። የተለያዩ አጥፊዎች አላችሁ። ባል ብቻ ሳትሆኑ ወንድም፣ አክስት፣ ያጎት ልጅ ቅማት፣ ቅምቅማት፣ ቅርምማት የምትሉት ነገር። ስለዚህ ወንድ ሆነህ ግን በሴት ልጅ ወሽመጥህን ገትረህ ያለህ እንደዚህ ወሽመጥህ ሲቆረጥ መልካም ጊዜ።
ይሰራል፣ ለቤት ምንም ይዞ አይመጣም። በጣም በብዙ ነገር ይበድለኝ ነበረ ማለት ነው። እና ከበደሉም አልፎ በጣም ሴት ልጅ በመደብደብ ያምናል። በጣም ጨቋኝ የሚባል አይነት ሰው ነው። ከወንድ ጋር ሳይሆን የሚገጥመው ከሴት ጋር ነው ድብድብ የሚገጥመው ማለት ነው። እንደዚህ አይነት ሰው ነው እና ስልችት ሲለኝ አረብ ሀገር መጣሁኝ ማለት ነው። ጆርዳን ሄድኩኝ። እዛ 2 ዓመት ከ6 ወር ነው ምናምን ስሰራ በ peace ነበር የሚያናግረኝ። ያው ልጁ እሱ ጋር ስለነበረ ለልጁ ይሄን አድርግ ያንን አድርግ እያልኩኝ ያው ጸባዩን እንዳስተካከለ፣ እንደተቀየረ፣ እንደተጸጸተ ምናምን ነበር የሚነግረኝ። አቴ መኪና ሲበላሽበት ብር ይጠይቀኛል፣ እልክለታለሁ። ለልጁ ልደት ሲሆን የሆነ ነገር አደርግለታለሁ። በጣም ብዙ ነገር ማለት ነው። እና ልክ በቃ ልጄ ናፈቀኝ። እንዲያውም የሆነ ጊዜ ብር አልክልህም ስለው block አድርጎኝ 5 ወር ልጄን አላገናኘኝም ከሚገርማችሁ ማለት ነው። ግን ይሰማል አሁን የማወራው?
ይሰማል ማሪ፣ ቀጥይ።
ብር ካላክሽ ብሎ ማለት ነው ማርያምን 5 ወር block አደረገኝ። Block ሲያደርገኝ በቃ በጣም stress ውስጥ ገብቼ በቃ እንደምንም ተቋቁሜ ለቤተሰብም ሳላወራ ምንም ሳልል፣ ሰውየው በጣም አደገኛ ሰው ነው። በቃ በጣም አደገኛ፣ ይሄ ፊልም የሚሰራ አይነት፣ ይሄ በሰው ህይወት በጣም ታሪክ የሚሰራ ሰው ነው። እኔም block አድርጎ ከቤተሰቦቼ ጋር ግን በጣም ፍቅር ነው። አትይም በቃ ፍቅር ነው ለነሱ። ከሱ ወዲያ መልአክ የለም። እኔን ብቻ ነው የሚያስጠቁረው። በዚህ ጋር ልጄን አያገናኘኝም፣ እኔም block አድርጎኛል። አስቡ ግን ከእህቶቼ ጋር ፎቶ ይላላካል፣ ይደዋወላል፣ ልጁን እየደወለ ያገናኛቸዋል። እኔን እኮ ቦልኮኛል፣ በዚህ በኩል አያገናኘኝም። እና ከዛም ከ5 ወር በኋላ በሌላ block አድርጎኛል ከሁሉም social media ላይ። በሌላ account መጥቶ በፌስቡክ ላይ አውርቶኝ እንደገና ከ block አውጥቶኝ ምናምን አገናኘኝ ማለት ነው። እኔም ቶሎ የመርሳት እንትን አለብኝና እረሳለሁ። የበደሉኝን ቶሎ ነው የምረሳው፣ ቂም አልይዝም። እና ከዛ ይቅርታ አረኩለትኝና ይቅርታ ጠየቀኝ፣ ይቅርታ አረኩለት፣ ቀጠልም ማለት ነው። ኮንትራቴን ጨርሼ 2 ዓመት ከ6 ወር ምናምን የሰራሁትኝና ጨርሼ ሲሄድ በቃ soft ነው የሆነው ሰውየው ማለት ነው። እሱ ለካ የኔ መቀየር የኔ መለወጥ ትታኝ ትሄዳለች በማለት እንዴት እንደሚቀብረኝ ነበረ ሲያስብ የነበረው ማለት ነው፣ እኔን ወደ ወጥመድ ውስጥ ለመክተት። ከዛ ይዤ የሄድኳትን በጠቅላላ፣ እሱ ጋር ያልነበረውን ይዤ የሄድኩትን በጠቅላላ በቃ ኑሯችንን እንመስርት ምናምን፣ እኔ እንደ በፊቱ አይደለሁም ተስተካክያለሁ ብሎ ማለት ነው። ጌታ ምስክሬ እጄ ላይ ያለው ማለት ነው አንድ ባንድ እንድጨርስ ነው ያስደረገኝ ማለት ነው። ቤት ውስጥ የጎደለውን በጠቅላላ ሞልቼ የማይመለከተኝን እኔ የራሴ የሆነ ነገር አድርጌ መመለስ ሲገባኝ ትክክለኛ ህይወት ይኖራል ብዬ ያላደረግኩትን አጠይቁኝ። ማርያምን ነው የምላችሁ። ለካሱ
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ልጅ ምን ሆነሽ ነው? አንቺ ልጅ እባክሽ ስለ መድኃኒዓለም ምን ሆነሽ ነው? እሺ በቃ ብለሽ ላስብበትና ማታ ብቻዬን ላስብበትና እደውልልሃለሁ እሺ ብለሽኛል ነበር እንዴ እላታለሁ። እሺ አልኩኝ። እንዴት ታዲያ ላስብበት አልኩ እንጂ አለች።
ጀግና yes።
እንግዲህ ሲጠቀጥቋት አድረው ማለት ነው።
በእናታችሁ እንደዚህ አይነት ሰዎች ምን እንደሚባሉ ጻፉልኝ please። እንደዚህ አይነት ሰዎች ምንድን ነው የሚባሉት? ሲጠቀጥቋት አድረው ቤተሰቦቿ መከሯት ለማለት ፈልጎ ነው እንግዲህ ልጅቷ ትልቅ ናት።
Narcissist ናቸው እነዚህ narcissist።
Can you say it again?
Narcissist.
Narcissist በጣም አይያዝም። Narcissist እንደሆነ ሰውየው ብዙ ምልክቶችን አይተንበታል። አይታችኋል አይደል? ከቅድም ጀምሮ ለምኖ ለምኖ እምቢ ስትለው መሳደብ ማስፈራራት ጀመረ። ማታ ማታ ማለት ነው። እንደዛ ያለችው በሰላም መለያየት ስለፈለገች ነው። እጁን ቢሰነዝርባትስ? በሚዲያ እያስፈራራት ሚዲያ ላይ አውጥቼ የዓለም ሕዝብ የኢትዮጵያ ሕዝብ ሁሉ ክህደትሽን እንዲያውቅ ነው ማድረገው። አልማገጠች፣ አልባለገች። እቺ ሴት ብር አምጪ ያላት ብር ስጭኝ እያለ ጨቀጨቃት። ብር ስጭኝ ከሚል ባል ጋር ትዳር መቀጠል አልፈለገችም። ከሴት ብር ከሚፈልግ፣ ሚስቱን አረብ ሀገር ልኮ ደሞዟን ከሚያሰላ፣ calculate ከሚያደርግ ባል ጋር አብራ መኖር አትፈልግም። ራሷን ትወዳለች፣ ራሷን ታከብራለች። መጠቀሚያ መሆን አትፈልግም። ስለዚህ እቺ ሴት smart ናት ማለት ነው። አልፈልግም ስትል ሰው መስሏት ቀጥሯት ቀጥራ በክብር ቤተክርስቲያን ቀጥራ ስትነግረው እሱ ግን በሚዲያ የት ሄዳለው ነው ዘብር ሄዳለው፣ ሚዲያ ላይ አዋርድሻለሁ፣ የኢትዮጵያ ሕዝብ ክህደትሽን እንዲያውቅ አደርጋለሁ ምናምን አስፈራራት። ፈራች። እዛ ጋ የሆነ ነገር እንዳያረጋት ድርቅ ካለች በሰላም መለያየት ስለፈለገች እሺ አስቤበት ልደርና ነገ እነግርሃለሁ አለች። ተለያየች በሰላም። በስልክ ነገረችው። አሲድ ቢደፋባት የሆነ ነገር ቢያረጋትስ እንደዚህ አይነት ሰው። ስለዚህ ተለያይታ በስልክ ነገረችው። ብቻዋንም ይህንን ሰው ቀጥራ ማግኘት የለባትም። Because አላማው ካልተሳካ የሆነ ነገር ሊያረጋት ይችላል። ይሄ ሁሉ እኮ የጠየቀውን ገንዘብ ስላላገኘ ነው። ይሄ ሁሉ እኮ ቀድማ አልፈልግም ስላለችው ነው። ይሄኔ ገንዘብ ስትልክ ብትኖር ገንዘቧን በልቶ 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 በአጥንቱ አውጥቶ ሊጥላት ነው። እሷ ቀድማ ቻው ስላለች ነው። ይሄ ሁሉ ለምን እሷ ቀድማ ቻው አለች ነው። እሷን አዋርዳለሁ ብሎ ሚዲያ ላይ ወጥቶ ራሱን እየተዋረደ ያለው።
ነው። አዎ።
የዘንድሮ ጉድ አያልቅም። 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አምጥታ ባሌ ይሆነኛል፣ የነገ አጋዤ አጋሬ ይሆነኛል፣ የልጆቼ አባት ይሆነኛል፣ ከሱ ጋር ህይወትን አፈራለሁ እኖራለሁ ብላ ተስፋ አርጋ ይሄንን ሙሉ ብር አፍስሳበት ወደዚህ ወደ ዱባይ አምጥተው እሱ ደግሞ ሁኔታ ከተመቻቸለት በኋላ ህጋዊ ሚስቱን ከኢትዮጵያ አመጣ። ይሄ ታሪክ በጣም ረዥም ስለሆነ አጠር አድርጌ እነግራችኋለሁ። ልጅቷ ስሟ እንድጠቀስ አትፈልግም። እዚህ ዱባይ ነው የምትኖረው። 11 ዓመት ሙሉ ሰው ሀገር ላይ ዋጋ ከፍላለች። በጣም ደክማለች። እድሜዋ እያለቀ ነው። ስለዚህ መውለድና ማግባት ስለምትፈልግ ከሰው ጋር ትተዋወቃለች። ከዚህ ሰውዬ ጋር ስትተዋወቅ ታወራለች። ስልክ ይቀያየራሉ፣ ይደዋወላሉ። ከዛ ሳይቆይ ሳይዘገይ ወደ ፍቅር ይገባሉ። ወደ ፍቅር ሲገቡ ከዛ በኋላ ልጅቷ almost ወደ ሀገር ቤት መግባት ስለምትፈልግ ሀገር ቤት ልምጣና ቤተሰብ አስተዋውቀን ህጋዊ አድርገን እንጋባ ብላ ስትጠይቅ እሱ ደግሞ አይ ኢትዮጵያ ውስጥ እኮ መኖር አልተቻለም፣ መኖር አይቻልም፣ ብር አይበቃንም። ስለዚህ አንቺ ከምትመጪ እዛው ዱባይ ልምጣና ተጋብተን በጣም አሪፍ የሆነ life እንኖራለን። እኔም ጎበዝ ሰራተኛ ነኝ፣ አግዝሻለሁ። አሁን ብቻ ከኢትዮጵያ ወደ ዱባይ ውሰጅኝ፣ ከዛ በኋላ እኔ ሁሉን ነገር አስተካክላለሁ። ሳንቆይ ሰርጋችን ወይ ደግሞ ከተጋባን በኋላ እዛ ወደ ኢትዮጵያ ለ vacation እንመለሳለን ብሎ ያሳምናታል። ስለምትወደው ስለምታፈቅረው እቺ ልጅ አመነች፣ እሺ አለች፣ process ጀመረችለት። እንደነገርኳችሁ 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አመጣች። ካመጣች በኋላ ይሄ ሰውዬ እዚህ ከመጣ ወይ ዱባይ ከመጣ ስራ መግባት ግዴታ ስለሆነ በደላላ አፈላልጋ ኮሚሽን 1600 ብር ተጨማሪ ከፍላ ስራ አስገባች። ስራ ካስገባችው በኋላ ስራ ገባ። ስራ እየሰራ almost 3 ወር ተለያይቶ ነው የኖሩት። ለምን? እሱ ስራ ቦታ ነው፣ እሷ ማዳም ቤት ነው የምትሰራው። ከዛ በኋላ እሱ ሳይቆይ ሳያድር ሳይዘገይ ህጋዊ ሚስቱን ከኢትዮጵያ ወደ ዱባይ አመጣት። ከዛ በኋላ ሰውየው ድሮም ሲተዋወቁም ሲጀናጀኑም ሲያወሩም በስልክ ሲያወሩም from the beginning የዛሬ 2 ዓመት ቤተሰብ የሚያውቅ በሰርግ ያገባት ሚስት አለችው። አስቡት። ከእንደዚህ አይነት በጣም አደገኛ ነገር እግዚአብሔር ይሰውራችሁ። ከዛ በኋላ ለካ ሲጠና በፊትም ስልክ ሲያወሩ በኢሞ ነው obviously ወደ ኢትዮጵያ የሚወራ። አሁን አሁን ነው ቦቲም የተጀመረው። በኢሞ ሲያወሩ በስልክ ማታ ማታ እንደማይመቻት ነው ምነግራት። እንደማይመቻት የሆነ ከቤተሰብ ጋር እንደሆነ ስራው night shift እንደሆነ አሳምኗታል። ማታ ማታ በጭራሽ ስልክ አያወሩም፣ በ text ብቻ ነው የሚያወሩት። እሱ ራሱ ሁሌ አይደለም አልፎ አልፎ ነው እና ከዛ ውጪ ቀን በቀን ሙሉ ቀን በ text ሲያጨናንቃት ነው የሚውለው። በጣም ሲደውልላት በጣም እያወሩ በጣም ጊዜ ፈጅቶ ጊዜ ወስዶ ያወራሉ ቀን ቀን፣ ማታ ማታ ግን እንደዛ አያወራትም። ምክንያቱ በኋላ ላይ ሲጠራ እንደሰማችሁት ህጋዊ ሚስት አለችው። ከዛ በኋላ ወደ ዱባይ አመጣት ሚስቱን። እዚህ አብሮ መኖር ጀመሩ። ልጅቷ በጣም ቀስሟ ተሰብሯል። በጣም አዝናለች። በጣም ማለት ነው። ከማዘኗም የተነሳ በጣም ተስፋ ቆርጣለች። የሆነ ኃይለኛ depression ውስጥ ነው ያለችው እና ስታወራኝ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ዘመዶቼ፣ እንደዚህ የዱባይ ወንዶች ምናምን የምትሉት እህቶቻችን የዱባይ ወንዶች ብቻ አይደለም። እግዚአብሔር የሆነ ክፉ አመለካከት፣ ክፉ ልብ፣ ክፉ mind፣ ክፉ ፕላን ካለው ነገር እግዚአብሔር እድሜያችሁን ይሰውር። በእውነቴን ነው የምላችሁ። ስለዚህ የዱባይ ወንድ ብቻ ስለሆነ፣ የኢትዮጵያ ወንድ ብቻ ስለሆነ or የሆነ somewhere የሆነ ቦታ ብቻ ስለሆነ ሳይሆን እግዚአብሔር የእናንተ የሆነ ነገር ጨርሶ ፈጽሞ አስተካክሎ ወደ እናንተ ያምጣላችሁ በእውነት። ስለዚህ አንዳንዴ የሆነ የሆነ ነገሮች ላይ መንቃት መቻል አለባችሁ። ስልክ ማታ የማያወራ ከሆነ፣ አይመቸኝም የሚያበዛ ከሆነ፣ የሆነ የሆነ of course 24 ሰዓት ማውራት impossible አይደለ እንደ አይቻልም። እና I know long distance relationship ን በጣም ዋጋ ያስከፍላል። ሆኖም ግን አንዳንዴ ጊዜ ወስዶ ማውራት፣ ከሰዎች ጋር ሀሳብ መለዋወጥ፣ የ future ን ማሰብ ከምንም ይበልጣል እና ስለዚህ በጣም ያሳዝናል። ልጅቷ በጣም አሳዘነችኝ፣ በጣም ማለት ነው። እና ማግባት ትፈልጋለች፣ ትዳር ትፈልጋለች፣ መውለድ ትፈልጋለች። በጣም ረዥም ዓመት ሆኗታል ሰው ቤት ዋጋ መክፈል ከጀመረች። ስለዚህ በጣም ነው የምታሳዝነው። So ይሄ ሰውዬ ከሁሉም ስልኩን ሰጥታኛለች፣ account ኡን ሰጥታኛለች፣ everything ግን block አድርጎኛል ከሁሉም ማለት ነው። እግዚአብሔርን እኮ ነው የምላችሁ። እና አንድ ነገር ግን ለዚህች ለእህቴ ቃል ምገባለት ነገር እውነት እግዚአብሔር ጥሎ አይጥላትም። ስሚኝ፣ ይሄንን ቪዲዮ ስለምትሰሚ፣ ስለምታይ፣ ስለምታዳምጪ እግዚአብሔር ጥሎ አይጥልሽም። በእውነት እግዚአብሔር ጥሎ አይጥልሽም፣ ጥሎ አይጥልሽም። እንደውም እኔ በጣም የሆነ የዋህ ጓደኛ አለኝና ልዳርሽ ላስተዋውቅሽ ብያት በጣም ደስ አላት። አሁን ለእንደዚህ አይነት ነገር ዝግጁ አይደለሁም አለች እና ለማን ብላ ነው ቀስሟን ሰብራ የሆነ ተሸማቃ አንገቷን ደፍታ የምትሄደው? ስለዚህ አይኑ እያየ እሷም ታግባ። የእውነት በቃ ልቤ በጣም ያረፈበት በጣም ምርጥ ጓደኛ አለኝ እና ትዳር የሚፈልግ በጣም smart ሰው ነው። ስለዚህ ከእሱ ጋር አስተዋውቄ አይኑ እያየ እየሰማ እንዲያገባ እግዚአብሔር ይረዳኛል። የእኔ ድርሻ ማስተዋወቅ ብቻ ነው። Obviously ግን እንደዚህ አይነት ሰዎች እንዳሉ እንድታቁ ትምህርትም ሊሆን ስለሚችል እባካችሁ ተጠንቀቁ። እግዚአብሔር ዘመናችሁን ይባርክ። ለሌሎች share አድርጉት። ይሄንን TikTok account follow ማድረግ እንዳትረሱ። በጣም ነው የማመሰግናችሁ። መልካም።